የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
አሜሪካ MIM 104 ፓትሪዮት የተባለ በከፍተኛ ፍጥነት ተምዘግዝጎ ኢላማን ከሩቅ መምታት የሚያስችል ሚሳኤል ለዩክሬን ልታቀርብ ነው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የሚሳኤል ማስወንጨፊያዎችን አባል ሀገራቱ እንዲያቀርቡ ከዋሽንግተን ጋር ከስምምነት ላይ ደርሷል። አሜሪካ፣ ዩክሬንና ኔቶ በጋራ ለተስማሙበት ለዚህ አድራጎት ሞስኮ አንዳች ምላሽ አለመስጠቷ አነጋጋሪ ሆኗል። ዮናዳብ አንዱ አለም ጉዳዩን በትንታኔ ተመልክቶታል።
ዶናልድ ትራምፕ በመጨረሻም ለዩክሬን የጦር መሳሪያ ድጋፍ የሚሰጡበትን ሌላኛው መንገድ ያገኙ ይመስላሉ። አውሮፓውያን ሀገራት ለኪየቭ እያደረጉት ካለው ድጋፍ ባሻገር እርሳቸው MIM 104 ፓትሪዮት ሚሳይልን በድጋፍ ማስተኳሻውን ደግሞ በሽያጭ ለማቅረብ ከኔቶ ጋር ተስማምተዋል። ሮይተርስ ላይ የሚጽፉት ጆናታን ላንዲና ማይክ ስቶን እንደሚሉት ደግሞ ሚሳይሉ ካለማስተኮሻ ምንም ነውና ማስተኮሻውን የትኞቹ ወዳጅ ሀገሮቻቸው ለኪየቭ ያቀርባሉ ሲሉ ይጠይቃሉ። እኛ አሉ ዶናልድ ትራምፕ በኦቫል ቢሮ ተቀምጠው፣ ከፍተኛ አቅም ያላቸው የጦር መሳሪያዎችን ለመስጠት ወስነናል፣ ነገር ግን ተፈጻሚነቱ በኔቶ በኩል ይሆናል አሉ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ደግሞ የሚያገለግሉትን ባትሪዎች አባል ሀገራቱ ከአሜሪካ እንዲገዙም ሁኔታዎችን የሚያመቻች ይሆናል። ይህን ሂደት ቆም ብሎ ላየም አንድ ታዛቢ ደግሞ ጉዳዩ አንድም ልግስና ሌላም ሽያጭን የሚያካትት መሆኑን ይረዳል። ረጅም ርቀት በከፍተኛ ፍጥነት ተጉዞ ኢላማን መምታት የሚያስችለው MIM 104 ፓትሪዮት ሚሳኤል ዛሬ ኪየቭ እንደሚደርስም ይጠበቃል። ሚሳኤሉ በአሜሪካ ወዳጅ ሀገራት በእጅጉን የሚወደድና ነገር ግን ከዋጋ አንጻር በርካቶች አይደፍሩትም። የኔቶ ዋና ጸሐፊ ማርክ ሩት ይህንን የትራምፕ ሀሳብ ለማስፈጸም ፍቃደኝነታቸው ከምንም ጊዜ በላይ የላቀ ነው። እንደ ቅርብ ምንጮች ገለጻ ስማቸው ያልተገለጸ አንድ በአሜሪካ የአጠቃላይ ሰሜን አውሮፓ አምባሳደር እንዲህ አሉ። የዋሽንግተን ይህኛው የሚሳኤል ድጋፍ እርሳቸው ኢሰብአዊ ያሉትን የሞስኮ ጥቃትን ለማስቆም አስቻይነትን የሚጨምር ነው። ነገር ግን ወዲህ አንድ ጥያቄ አለ። MIM 104 ፓትሪዮት ሚሳኤል ከፍተኛ የማስወንጨፊያ ባትሪዎችን አገልግሎት ላይ የሚያውል በመሆኑም በተደጋጋሚ እንደ አዲስ ባትሪዎችን በመጠየቅ ወጪን የሚያሳድግ ነው። ኪየቭና ወዳጆቿ ግን ይህን የማድረግ አቅም አላቸው ወይ የሚለው ከተለዋዋጩ ጂኦፖለቲካ ልውጠት አንጻር ያልተመለሰ ጥያቄ ነው። ማርክ ሩትና ዶናልድ ትራምፕ ግን ሰኞ ዕለት ባደረጉት ውይይት አምስት አውሮፓውያን ሀገራት የሚሳኤሉን መለዋወጫ ዕቃዎችን በተለይም ባትሪዎችን ከዋሽንግተን ለመግዛት ፍላጎት ማሳየታቸውን ከመግባባት ላይ ደርሰዋል። ፊንላንድ፣ ዴንማርክ፣ ኖርዌይ፣ ስዊድን እና ኔዘርላንድስ የመለዋወጫ ዕቃዎቹን ለመግዛት ፍቃደኛ የሆኑም አውሮፓውያን ሀገራት ሲሆኑ ካናዳም የዚህ ሚሳኤል ጥብቅ ፈላጊ ሀገር ናት። የጊዜ ጉዳይ ነው እንጂ መለዋወጫዎቹ ለአሜሪካ አጋር ለሆኑ ሁሉም አውሮፓውያን ሀገራት የማይቀርብበት አንዳችም ምክንያት እንደሌለም በዋሽንግተን መቀመጫቸውን ያደረጉ የአውሮፓ ህብረት አምባሳደሮች ለሮይተርስ ነግረውታል። ከርት ቮልከር ቀደም ሲል ኔቶን በመወከል በአሜሪካ አምባሳደር የነበሩ ሲሆን አሁን የአውሮፓ ህብረት በአሜሪካ አሉኝ ከሚላቸው አምባሳደሮች መካከል የሚጠቀሱም ናቸው። እንዲህም አሉ ግለሰቡም፣ ሪፐብሊካኖች ይህንን ሚዛናዊነት የማይታይበት ጦርነትን ሚዛናዊነት ለማሰጠት እየሰሩት ያለው ስራ የሚደነቅም የሚመሰገንም ጭምር ነው ብለዋል። ነገር ግን ቅሉ ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ጦርነቱ በአሜሪካ ከፍተኛ ድጋፍ የሚደረግ ስለሆነም እስካሁን ያወጣነውን ወጪ ካልተከፈለን ድጋፋችንን ማቋረጣችን አይቀርም ሲሉም ሀሳባቸውን አጉልተው አሰምተው እንደነበር ይታወሳል። ይህንን የትራምፕና የአምባሳደሩ ቃል መለያየት ደግሞ በእርግጥም ከርት ቮልከር ጨምሮ ሌሎች ከፍተኛ ዲፕሎማቶች ጦርነቱን ከማስቆም ይልቅ እንዲልቅ ፍላጎት አላቸው ወይ ብለን እንድንጠይቅ ያደርገናል። ግን ደግሞ ከርት ቮልከር ከ12 እስከ 13 የሚደርሱ ባትሪዎች ቀድመው ዩክሬን ምድር መድረሳቸውን አረጋግጧል። ኔቶ በበኩሉ ዩክሬን ይህንን ሚሳኤል እንዴት መጠቀም አለባት የሚለውን ለማስተማር አጋዥነታቸውን ከወዲሁ እንዲያሳዩ ጠይቋል። ለዚህም በሰሜን ጀርመን ያለው የኔቶ የጦር ሰፈር ዩክሬናውያን ወታደሮች ተመርጠው ስልጠና እንዲወስዱም ከወዲሁ የተመረጠ የጦር ካምፕ አድርጎታል። ባሳለፍነው ሳምንት ፑቲን ለሰላም ለመተባበር ፍቃደኛ አይደሉም ሲሉም ትራምፕ ከወቀሱ በኋላም ትልቁን አውዳሚ ሚሳኤል ለዩክሬን መስጠታቸው ሲታይ ምስራቅ አውሮፓ ላይ በቀጣይ ምን ይፈጠራል ብለን እንድንጠብቅ አድርጎናል።
የዩክሬን ጦር ተጨማሪ የ9.8 ቢሊዮን ዶላር በጀት በሀገሪቱ ፓርላማ ጸደቀለት። ጦሩ በ2025 በጀት ዓመት መጀመሪያ የ52 ቢሊዮን ዶላር በጀት በፓርላማው ተበጅቶለት እንደነበረ የሀገሪቱ የፋይናንስ ሚኒስቴር በፓርላማ ተናግረዋል። ይሁንና አሁን ላይ ተጨማሪ የጦር መሳሪያዎችና ለተለያዩ ወታደራዊ ግብዓቶች ተጨማሪ ገንዘብ ማስፈለጉን አስረድተዋል። ከጸደቀው ተጨማሪ በጀት ውስጥ ግማሹ ለአዳዲስ ጦር መሳሪያ ግዢ ይውላል ነው የተባለው። ዘገባው የሮይተርስ ነው። አሜሪካ የፊሊፒንስ የባህር ጦር ለጥገና ዓላማ የሚጠቀሙባቸውን ሁለት መሰረተ ልማቶችን ልትገነባ ነው። ግንባታው በሀገሪቱ በሚገኘው የአሜሪካ ባህር ኃይል እንደሚከናወን የአሜሪካ ኤምባሲ ይፋ አድርጓል። ግንባታው ሰላማዊና በመተማመን ላይ የተመሰረተ የኢንዶ ፓሲፊክ ቀጠናን ለመገንባት ያለመ መሆኑን ኤምባሲው ባወጣው መግለጫ አክሏል። በፊሊፒንስ የምትገኘው ምዕራባዊ ፓላዋ ግዛት ላይ ቻይና የይገባኛል ጥያቄ የምታነሳባት በመሆኑ ቀጠናው ለሽኩቻ የተጋለጠ ሆኖ ቆይቷል። በአንጻሩ ፊሊፒንስ ግዛቲቱ የእርሷ መሆኗን በማንሳት ምዕራባዊ የጦር ማዘዣ አድርጋ አቆይተዋለች። ዘ ኢኮኖሚስት እንደዘገበው። ቆይታችን እንደቀጠለ ነው። አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን እያደረሳችሁን እያደመጣችሁን ስለሆነ ሁላችሁንም ከልብ ነው የምናመሰግነው። ወደ ትንታኔ ጉዳያችን እናመራለን። ከዛ በፊት አጫጭር ጉዳዮችን ልንገራችሁ። የፕሬዚዳንት ዶናልድ ትራምፕ በኢሚግሬሽን ላይ የሰጡት ይሁንታ ባለፉት ሳምንታት ወደ 41% ዝቅ ማለቱ ተነግሯል። የሪፐብሊካኑ ፕሬዚዳንት እንግዲህ በሀገሪቱ ውስጥ ያሉ ስደተኞች በህገወጥ መንገድ በቁጥጥር ስር ለማዋል በሀገር አቀፍ ደረጃ ዘመቻ እንዲካሄድ ትዕዛዝ ሰጥተዋል። በዚህም በሚሊዮኖች የሚቆጠሩ ሰዎችን ለማባረር ቃል ገብተዋል። በመጀመሪያው የስልጣን ዘመናቸው ከግዳጅ ነጻ የተደረጉትን እንግዲህ እርሻዎችን አካባቢ ጨምሮ በስራ ቦታዎች ላይ ወረራዎችን ፈጽመዋል ነው የተባለው። ወረራዎቹ ብዙውን ጊዜ ጭንብል ያደረጉ ባለስልጣናትን የሚያሳዩ ሲሆን በደርዘን የሚቆጠሩ ክሶችም እንዲሰነዘሩ ምክንያት ሆኗል። 56% በስራ ቦታ ወረራዎችን በመደገፍ፣ 24% ደግሞ ተቃውመው፣ 20% ደግሞ እርግጠኛ እንዳልሆኑ በመግለጽ ዲሞክራቶች እንግዲህ በከፍተኛ ሁኔታ እንዳልተስማሙበት ነው በዚህ ሀሳብ የተነገረው። በቅርቡ በካሊፎርኒያ በሚገኝ አንድ የእርሻ ቦታ ላይም የኢሚግሬሽን ወረራ በአንድ ሰራተኛ እንዲሞት፣ በመቶዎች የሚቆጠሩ ደግሞ እንዲታሰሩ ምክንያት ሆኗል። ሪፐብሊካኖችም በስደተኞች ላይ የሚፈጸመውን እስራት እንደ ወታደራዊ ተግባር መከናወን እንዳለበት ሲጠይቁ 60% ተስማምተው 25% ያልተስማሙ ናቸው ተብሏል። በአጠቃላይ እንግዲህ ከሶስቱ አሜሪካውያን አንዱ ብቻ ሀሳቡን ይደግፋሉ። ከ10 ዲሞክራቶች አንዱ የኢሚግሬሽን ፖሊሲ እስከ ቅርብ ጊዜ ድረስ ለትራምፕ ጠንካራ ነጥብ መሆኑንም እንዲሁ ሮይተርስ በዘገባው አመላክቷል። የዩክሬን ኃይሎች 500 ፓውንድ ቦምቦችን በኩርስክ ክልል በሚገኘው የሩሲያ ማዘዣ ማዕከል ላይ ጥለዋል ተብለዋል። በተጠናከረው ጥቃት እንግዲህ የዩክሬን አብራሪዎች 500 ፓውንድ የሚመዝኑ ቦምቦችን በኩርስክ ክልል ቴትኪኖ ከተማ በሚገኘው የሩሲያ ማዘዣ ማዕከል ላይ በመወርወር የሩሲያ ኃይሎች በሚጠቀሙበት የስኳር ፋብሪካ ላይ ከፍተኛ ጉዳት ማድረሳቸውን የተነገረው። የስኳር ፋብሪካው ካሁን በኋላ የለም፣ ዋና መስሪያ ቤቱም እንግዲህ የለም፣ ቴክቲክም የለችም የሚል፣ ብዙም ሳይቆይ ደግሞ የኩርስክ ክልል ላይኖር ይችላል ነገር የሚል ሀሳባቸውን ሰንዝረዋል። የኩርስክ ሕዝቦች ግዛት ሊሆን ይችላል ሲሉ የወታደራዊ ኤክስፐርት አሌክሳንደር በቴሌግራም ቻናላቸው ነው ይህንን ሀሳባቸውን ያሰፈሩት። ቪዲዮዎችንም እንዲሁ አጋርተዋል። ይህ ጣቢያ እንግዲህ ለረጅም ጊዜ ለዩክሬን አብራሪዎች ቅድሚያ የሚሰጥ ነበረ። ተደጋጋሚ ድብደባዎች ቢደረጉም የሩሲያ ወታደሮች ግን በቀሩት የፋብሪካው ቦታ ውስጥ እንደሚገኙ ነው የተነገረው። ከሮብ ጠዋት ጀምሮ ደግሞ 37 ፍልስጤማውያን ቢያንስ በጋዛ ዙሪያ ተገድለዋል ሲሉ የሕክምና ምንጮች ለአልጀዚራ ተናግረዋል። ከሟቾቹ መካከል 20ዎቹ በእርዳታ የምግብ ማከፋፈያ ቦታ በካን ዮኒስ ተገድለዋል የተባለው። በአካባቢው የእርዳታ ፈላጊዎችም እንዲሁ በተደጋጋሚ በሚፈጸም ጥቃት ለሞት እየተዳረጉ ይገኛሉ። የእስራኤል አየር ኃይል በደማስቆ አደገኛ የተባለ የአየር ድብደባ መፈጸሙ ተሰምቷል። በጥቃቱም እንግዲህ የሶሪያው ፕሬዚዳንታዊ ቤተ መንግስት አቅራቢያ መመታቷንና የደማስቆ መከላከያ መምሪያ ደግሞ በከፊል ማውደሟ ነው እየተነገረ የሚገኘው። በርካታ ተንታኞችም የእስራኤል ጥቃትና በሶሪያ መንግስት ወደ ደቡብ ሶሪያ የመስፋፋት ፖሊሲ ሶሪያን ወደ ሌላ እልቂት እንዳያመራት ስጋታቸውን እያጋሩ ነው የሚገኙት። ቃልአብ ግርማ ትንታኔውን ያስደምጠናል።
ሶሪያውያን ህዝብ ገዳይ ሀገር በዳይ ያሉትን የበሽር አልአሳድ አገዛዝ አስወገድን ካሉ ወራቶች ነጎዱ። በደማስቆም የጭካኔ አድባር ተነሳ ተባለ። በሶሪያ ምድርም ሰላም የሰፈነ መሰለ። መሬት ላይ ያለው እውነታ ግን ያ አይደለም። ያቺ የጸደይ ፀሐይ እንደ ልብ የሚሞቅባት ደማስቆ ዛሬም ፈተና ውስጥ ነች። የአሳድ መንግስት ስልጣን ላይ በነበረባቸው ጊዜያት በርካታ የውጭ ኃይላት ተቀራምተዋት የሚፋጩባት ነበረች። አሁን የበሽር አልአሳድ መንግስት ፈርሶ ቀደም ሲል ሲቃወሙት የነበሩትና የአሳድ አገዛዝን ሲወጉ የከረሙ ታጣቂዎች ወደ መንበረ ስልጣኑ ከመጡ በኋላም የሶሪያ ፖለቲካ ደህንነትና ጸጥታ መመሰቃቀል ተባብሶ ቀጥሏል። ሮይተርስ እንዳስነበበው በትላንትናው ዕለት ማምሻውን የእስራኤል አየር ኃይል በደማስቆ ሰማይ እሳት አዝንቦ ተመልሷል። በጥቃቱም የሶሪያ ፕሬዝዳንታዊ ቤተ መንግስት አቅራቢያና የደማስቆ መከላከያ ሚኒስቴር መምሪያን በከፊል መምታቱን ዘገባው አመላክቷል። ቴልአቪቭ ይህንን ጥቃት ለመሰንዘሯ 2 ቀናትን ያሳለፈው በዱርዝ ህዝቦችና በቤድዊን ጎሳዎች መካከል ያለው አስከፊ ሃይማኖታዊ ግጭት በመንስኤነት በአትላንቲክ ካውንስል ዘገባ ተነቧል። ባለፈው እሁድ እንዳገረሸ የሚነገረው የሁለቱ ጎሳዎች ውጥረት ከ300 በላይ ሰዎችን ሕይወት ስለመቅጠፉ የሶሪያ ሰብአዊ መብት ተመልካቾች ቡድን አስታውቋል። እስራኤልም የዱርዝ ህዝቦችን ለመከላከልና የሶሪያ ጦርን ወደ ደቡብ ሶሪያ አሊያም ሰሜናዊ እስራኤል ድንበር ከመስፋፋት ለመግታት እነዚህን ጥቃቶች ስለመሰንዘሯ ቢቢሲ ዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱዌዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ ጥቃት ያዘዝኩበት ምክንያት የዱርዝ ህዝቦችን ለመጠበቅ ነው ብለዋል።
የእስራኤል ዜጎች፣ በደቡባዊ ሶሪያ ያለው አሁናዊ ሁኔታ በጣም አስጊ ነው። የእስራኤል መከላከያ ኃይል ተልእኮ ላይ ነው። አየር ኃይላችንና ሌሎች የብሔራዊ ደህንነት ተቋማቶቻችን ተልእኮ ላይ ናቸው። እኛ የዱርዝ ወንድሞቻችንን ለመከላከልና ሶሪያን አገዛዝ ወንበዴዎች ለማጥፋት እየሰራን ነው።
በርካታ የጂኦ ፖለቲካ ጠበብቶችና ለመካከለኛው ምስራቅ ቅርበት ያላቸው ተንታኞች እንደሚሉት ሰሞንኛውን የደማስቆ ቀውስ በተመለከተ በሶሪያ ገጸ ምድር የሚጎለጎለው ጉድ እንደ ሹራብ ክር ረጅም ነው። ይሁንና ቀደም ብሎ የዱርዞችን ማንነት ከእስራኤልም ጋር ያላቸውን ግንኙነት ማጣራት ከቁም ነገሩ ያደርሳል። በአትላንቲክ ካውንስል ላይ ሰፋ ብሎ የቀረበው ትንታኔ ደግሞ ለዚህ መልስ አለው። ዱርዞች በደቡባዊ ሶሪያ በተለይም በሱዌዳ ክልል ውስጥ መገኛቸውን ያደረጉ አናሳ ጎሳዎች ናቸው። በታሪክም ጠንካራ ራስን በራስ የማስተዳደር ስርዓትን የገነቡ፣ የጠበቀ የጋራ ማንነትን ያነጹ ጎሳዎች ስለመሆናቸው ይነገራል። ከደማስቆ ጋር ያላቸውም ግንኙነት ቢሆን ለዘመናት የሻከረ ተብሎ የሚገለጽ ነው። ከጎረቤታቸው ሱኒ ቤድዊን ጎሳዎች ጋርም ያላቸው ውጥረት ከዘመናዊ የሶሪያ መንግስት ቀድሞ የነበረ፣ በደማስቆ ፍርስራሽ ውስጥ ተካሮ የተገለጸ፣ ከባለፈው ዕለተ እሁድም ጀምሮ ከ300 በላይ ሰዎችን እስከ መቅጠፍ የደረሰ ነው። ሶሪያ በህዝባዊ አመጽ ምድር ሰማይ፣ ሰማይ ምድር በሆነባት ጊዜም ዱርዞች ገዢውን ሳይደግፉ ተቃዋሚዎችንም ሳይነቅፉ በገለልተኝነት አሳልፈዋል። የበሽር አልአሳድ አገዛዝም ሆነ የአሁኑ ፕሬዝደንት አህመድ አልሻራ መንግስት ይህንን ራስ ገዝ አስተዳደር በቁጥጥራቸው ስር ለማዋል ብዙ ጥረዋል፣ እየጣሩም ይገኛሉ። በሌላ በኩል ከ152 ሺህ በላይ የሚሆኑ የዱርዝ ማህበረሰቦች በእስራኤልና በእስራኤል ቁጥጥር ስር በሚገኘው የጎላን ኮረብታ አካባቢ ይኖራሉ። በእስራኤል ኑሯቸውን ያደረጉ የዱርዝ የማህበረሰብ ክፍል አባላት በበርካታ ውትድርና አገልግሎት ውስጥ በመሳተፋቸው በጽዮናውያን የታመኑ ናቸው። የእስራኤል ጥቃትም ምክንያት ከዚህ ይጀምራል። እስራኤል ከአሳድ አገዛዝ መውደቅ በኋላ በሰሜናዊ ድንበሯ አካባቢ ከሚገኙ የሶሪያ አናሳ ጎሳዎች ጋር የጠበቀ ግንኙነትን ለመፍጠር ስትጥር ቆይታለች። ይህም የቴል አቪቭ ጥረት እንደ ኩርድስ፣ ዱርዝና አላዊንቴስ ላሉ አናሳ ጎሳዎች የጠባቂነት ሚናን እንድትወጣ አድርጓታል። በትላንትናው ዕለት እስራኤል አደገኛ የተባለውን የአየር ላይ ተልዕኮ በደማስቆ ሰማይ መፈጸሟም በሶሪያ ደቡባዊ ግዛት የደማስቆ አገዛዝ ጦር የሚያደርገውን መስፋፋት ለመቃወም እንዲሁም ዱርዞችን ለመጠበቅ እንደሆነ ቢቢሲ አስነብቧል። ይሁንና የሶሪያን ፕሬዝደንት ቤተ መንግስትና የመከላከያ ማዘዣ ኢላማ ያደረገው ጥቃት በመቶዎች የሚቆጠሩ ወታደራዊ ጣቢያዎችን ካወደመችና በተባበሩት መንግስታት ድርጅት ጥበቃ ስር የነበረውን የጎላን ኮረብታ በቁጥጥሯ ስር ካዋለች ጀምሮ በሶሪያ ውስጥ እጅግ አሳሳቢ ሁኔታን የደቀነ ነው ተብሏል። ጥቃቱንም እንደ ሌባኖስ፣ ኢራቅ፣ ኳታር፣ ጆርዳን፣ ግብፅና ኩዌት ያሉ የአረብ ሀገራት አውግዘውታል። የሳውዲ አረቢያው የውጭ ጉዳይ ሚኒስቴር መስሪያ ቤት ክስተቱን የእስራኤል ግልጽ ጥቃት ያለው ሲሆን ኢራን የሚገመት ስትል ገልጸዋለች። የአሜሪካው የውጭ ቢሮ ኃላፊ ማርኮ ሩቢዮ ዋሽንግተን ጉዳዩን በቅርበት እየተከታተለችው እንደምትገኝ ተናግረዋል።
አሜሪካ ጉዳዩን በቅርበት እየተከታተለች ነው። በሁሉም ወገን ያሉ ተዋንያንን ለማነጋገር እየሞከርን ነው። ጥቃቶች እንዲቆሙ እንፈልጋለን። ማምሻውን ተኩስ አቁም ሆኗል፣ ግን አሁንም ጥቃቶች እንዳልቆሙ እየሰማን ነው። አሁንም ከሁለቱም ተፋላሚ ኃይላት ጋር ንግግሮች እናደርጋለን። ወደ ማብቂያ እንደምናደርሰውም ተስፋ አለን።
በግጭቱ በሁለቱ ተፋላሚ ጎሳዎች መካከል ተኩስ አቁም ቢደረግም የእስራኤል ጥቃት መቀጠሉ የጦርነት ጢስ ጠረን ከሰማይዋ በኖ ያልጠፋላት ሶሪያን ወደ ሌላ ምስቅልቅል፣ ወደ ሌላ ሰቆቃ እንዳይገፋት ተሰግቷል።